አብዛኞቹ የጡት ካንሰር ተጠቂዎች ታክመው መዳን እንደማይችሉ ያስባሉ። ካንሰር ተይዛ የዳነችው ወይዘሮ ካሰች ፋንታ ህመሙ በጊዜ ከታከመ መዳን እንደሚቻል ትናገራለች።
በብዛት የጡት ካንሰር ግንዛቤ የላቸውም። የጡት ብቻም ሳይሆን የትኛውም የካንሰር ግንዛቤ የላቸውም እና እናንተ ሚዲያዎችም በዚህ በካንሰር ዙሪያና በጡት ካንሰር ዙሪያ መሰራት አለበት። ሴቶች ምንም ግንዛቤ የላቸውም። ግንዛቤውን ካገኙ ግን ሴቶች ይፈልጋሉ፣ መዳን ይፈልጋሉ፣ መታከም ይፈልጋሉ።
በሀገሪቱ ለሚገኙ ሴቶች የጡት ካንሰር ከቅድመ መከላከል ጀምሮ እስከ ሕክምና ያለውን ሂደት ግንዛቤ መፍጠር ስራዎች እየተከናወኑ ነው። በአቃቂ ቃሊቲ ክፍለ ከተማም ከ500 በላይ ለሚሆኑ ሴቶች ስለ ጡት ካንሰር አጠቃላይ ግንዛቤ መሰጠቱን የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሀና የሺጥላ ይናገራሉ።
ካንሰር ከተከሰተ በኋላ it's long process ለመዳን ያለው ማለት ነው። ስለዚህ ግንዛቤ የምናስጨብጠው ሴቷ ጤነኛ ስትሆን ቤተሰብ ጤነኛ ነው፣ ልጆች ጤነኛ ናቸው፣ አገር ጤነኛ ነች። ስለዚህ የሴቷ ጤንነት አገርን ከማቆም ጋር ያለውን ፋይዳ እናስገነዝባለን። ያ ማለት ደግሞ መስማት ብቻ ሳይሆን፣ ግንዛቤውን መውሰድ ብቻ ሳይሆን ሄደው ነፃ የሆነ አገልግሎት እንዲያገኙ ነው የምናደርገው። እስካሁን ባለው ሴቶቹ እየሄዱ በእነዚህ በነፃ ተቋማት ሕክምናውን እያደረጉ ነው የሚገኙት።
የፒንክ ሎተስ ኢትዮጵያ የጡት ካንሰር መረዳጃ ግሩፕ መስራች ወይዘሮ ሜሮን ከበደ በጡት ካንሰር የተጠቁ ሴቶች በጊዜው ሕክምና ስለማያደርጉ ጉዳቱ የከፋ ነው ይላሉ።
በጣም ብዙ ጊዜ ሆስፒታል የሚሄዱት የዘገየ ስለሚሆን ለሕክምና በጣም ያስቸግራል። በጣም ብዙ ወጪ፣ ብዙ የስነ ልቦና ጫና፣ ብዙ ነገር ነው cost የሚያደርገው የሚጠይቀን። ስለዚህ እሱን ለመቀልበስ ነው የኛ ሀሳብ። በቶሎ የተያዘ የጡት ካንሰር ይዳናል። ጡታችን ደግሞ ሁል ጊዜ እንደምለው ቅርባችን ነው። ስለዚህ ለመዳሰስ፣ ለማየት፣ ለውጥ ካለ እሱን ለማጤን በጣም ቅርብ ነው፣ ቀላል ነው። የሚያስፈልገው ይህንን አይነት የደፈረ ልብ፣ ጠንካራ የሆነ የተረጋጋ ልብ እና ከዛ ደግሞ መሬት የያዘ ሳይንሳዊ የሆነ መረጃዎች ናቸው የሚያስፈልጉት። ስለዚህ ይሄ መረጃዎችን ለህብረተሰባችን ስናስተላልፍ ነው ቶሎ ወደ ሕክምና የሚካሄደው። ከዛ በኋላ ደግሞ ቶሎ ያቺ ሴት ድና ለልጆቿ እናት፣ ለቤተሰቦቿ፣ ለሀገርም ደግሞ ምሰሶ መሆን የምትችለው።
በፕሮግራሙ ላይ ምክር ሲሰጡ ያገኘናቸው የጤና ባለሙያ ዶክተር ህይወት የሽጥላ አንዲት ሴት ራሷን በጊዜው መፈተሽ እንዲሁም የሕክምና ምርመራ ማድረግ ይኖርባታል ብለዋል።
አንዲት ሴት ማግኘት የምትችለው ራሷን በየጊዜው የምትፈትሽ ከሆነ ነው። ራሷን እንዴት አድርጋ ነው መፈተሽ ያለባት? በየወሩ at least እንደው በየወሩ ራሷ በመስታወት ፊት በመቆም ሁለቱንም ጡቶቿን ብቻ አይደለም ብልቷንም ውስጥ ሁለቱንም በመስታወት ቆማ በማየት እንዲሁም ደግሞ በእጆቿ በመዳበስ መፈተሽ ትችላለች። ለዚህኛው በጣም ተስማሚ የሚሆነው ጊዜ የወር አበባ መጥቶ በሄደ ከአምስተኛው እስከ ሰባተኛው ቀን ባለው ጊዜ ነው። ምክንያቱም የጡት በወር አበባ በመጣ ጊዜ ጡት በጣም ውጥር ይላል፣ ህመም ይኖረዋል፣ ለምርመራም ያስቸግራል። ስለዚህ እሱ ከሄደ ከ5 ከ7 ቀን በኋላ ጡቶቿን መመርመር ትችላለች ማለት ነው።
የጡት ካንሰር ጉዳቱ ሳይስፋፋ መታከም ከተቻለ መዳን እንደሚቻል የጤና ባለሙያዋ ገልጸዋል።
በዚሁ ጉዳይ ላይ እንቆያለን። ክቡራትና ክቡራን ተመልካቾቻችን ጤና ይስጥልን ኢትዮጵያ አሁንም እንደቀጠለ ነው። በዚሁ ጉዳይ ላይ ተጨማሪ መረጃ የሚሰጡን እንግዳ ጋብዘናል። እንግዳችን የማቴዎስ ወንዱ ኢትዮጵያ የካንሰር ሶሳይቲ ዋና ስራ አስኪያጅ የሆኑት አቶ ወንዱ በቀለ ናቸው። አቶ ወንዱ ስለመጡ በማለዳ እናመሰግናለን። በጣም መልካም።
እኔም አመሰግናለሁ።
መልካም፣ እንግዲህ ቀዳሚ ጥያቄያችን የምናደርገው የቀደም ሲል በዜናችን ላይ እንደተመለከትነው የጡት ካንሰር በሀገራችን ያለበትን ሁኔታ የሚያሳይ ዜና ነውና በኢትዮጵያ የጡት ካንሰር የስርጭት መጠኑ ምን ያህል ነው? በምን ደረጃ ይገለጻል? የሕክምና አቅርቦትስ እንዴት ነው የሚለውን እስኪ እንመልከት።
እንግዲህ ኢትዮጵያ ውስጥ ብሔራዊ የካንሰር ማዕከል ወይም መረጃ ማዕከል የለንም። ይሄ በመሆኑ የተሟላ መረጃ ለመስጠት ያስቸግራል። ግን አዲስ አበባ ላይ ጥቁር አንበሳ ሆስፒታል የካንሰር registry አለ እና ጥቁር አንበሳ ደግሞ የጨረር ማዕከል የሚሰጡትን መረጃዎች ከወሰድን 32% የሚሆነው ኢትዮጵያ ውስጥ ያለው የካንሰር ህመም የጡት ካንሰር ነው የሚይዘው። እንግዲህ ወደ 200 የሚጠጉ የካንሰር ህመሞች መካከል የጡት ካንሰር ብቻውን 32%ቱን ይወስዳል። የማህፀን ጫፍ ካንሰር ሲጨምሪበት በቃ ካንሰር ማለት የሴቶች ህመም ነው ማለት ይቻላል። እና እንግዲህ በየአመቱ 70,000 ሰዎች በካንሰር ይጠቃሉ ተብሎ ነው ይያዛሉ ተብሎ ነው የሚገመተው። ከዚህ ውስጥ እንግዲህ 32% ማለት በየአመቱ እንግዲህ አስቢ ወደ ከ25,000 ያላነሰ ሰው ነው በጡት ካንሰር የሚያዘው። እና እናንተ በጣም ጥሩ አድርጋችሁ ነው ቅድም ያቀረባችሁት። የሴቶች ብቻ ሳይሆን ወንዶች ላይ አልፎ አልፎ ይታያል።
ግን እንግዲህ ትልቁ ችግር ምንድን ነው? በተለይ እንደ ማንኛውም ካንሰር የጡት ካንሰርም አስቀድሞ መከላከል ይቻላል፣ ግን ሙሉ በሙሉ አይደለም። አሁን ለምሳሌ እንደ ማህፀን ጫፍ ካንሰር፣ እንደ ሳምባ ካንሰር የመሳሰሉትን ከሞላ ጎደል ሙሉ በሙሉ መከላከል ይቻላል። ግን የጡት ካንሰር ላይ ያለው ችግር ምንድን ነው? ቅድም እናንተም የጠቀሳችሁት አለ። በዘረመል የሚመጣበት ሁኔታ አለ። ሴት መሆን ራሱ ለጡት ካንሰር የማጋለጥ ሁኔታ አለ። እድሜ የመግፋት፣ ቅድም አንቺ በደንብ አድርገሽው ገልጸሽዋል፣ ሁኔታ አለ። እንግዲህ ኢትዮጵያ ውስጥ እኛ በጣም ጥሩ የሆኑ እንትኖች አሉን፣ መረጃዎች አሉን። ሐኪም ቤት ሴቶች መሄድ ሳይኖርባቸው ራሳቸውን በወር አንድ ጊዜ በስነ ስርዓት ራሳቸውን መመርመር የሚችሉበት ዘዴ አለና እዛ ላይ እንግዲህ የመጀመሪያው ደረጃ ላይ የሚያሳስተውና የሚያዘናጋው ምንድን ነው? አንዳንድ የተለዩ ነገሮች ቢኖሩም ቶሎ ወደ ሐኪም ቤት እንዳይኬድ ህመም አይሰማም፣ ህመሙ የለም። አንዳንድ ጊዜ ፈሳሽ ይመጣል፣ አንዳንድ ጊዜ ደግሞ እብጠት ነገር ታያለሽ። እንደነዚህ አይነት ነገሮች ባየሽ ቁጥር በምንም አይነት ህመም ተሰማም አልተሰማም ወደ ሕክምና መሄድ ነው። እንግዲህ ኢትዮጵያ ውስጥ ያለው ውስንነት እንደዛም ሆኖ ሁሉም አሁን የምንለው ለምሳሌ እብጠትም ሊሆን ይችላል፣ ፈሳሽም ሊሆን ይችላል፣ ወይንም የተለየ ነገር ማየት የጡት ካንሰር ነው ማለት አይደለም። እነዛ አለመሆናቸው የሚረጋገጠው በሕክምና ነው፣ በምርመራ ነው። እኛ ሀገር ውስጥ ትልቁ ችግር ደግሞ እሱ ላይ ነው። እንግዲህ ሴቶች ሄደው ሐኪሞች ጋር ደርሰው የተለየ ለውጥ አይተው ሰግተው ሲሄዱ ያንን የምናረጋግጥበት መንገድ ውስንነት ስላለን አይደለም ነው ሲባል እየጨመረ ነው የሚሄደው። እንግዲህ አሁን ለምሳሌ ደረጃ 1 እና 2 ላይ የጡት ካንሰር ማለት እኮ ሌላው ዓለም ውስጥ በቃ 90% 80% የመዳን እድል አለው። እንዳውም አንዳንድ ጊዜ ምንም አይነት ሕክምና ሳያስፈልገው የሚድኑበትም ሁኔታ አለ። አሁን ለምሳሌ ሆቴሎች ላይ ስናስተምር እንዳው የጡት ካንሰር ሲባል ያው ሴቶች በጣም ነበር የሚበረግጉት። አሁን ባስረዳናቸው ባወቁት ቁጥር ግን አሁን ለምሳሌ አያርገውና አለች አንዷ፣ የጡት ካንሰር ያዘች ሲባል የትኛው አይነት ነው የምለው አለች። እንደ ድሮ አልፈራውም። የትኛው አይነት፣ ስንተኛ ደረጃ፣ በምንድን ነው ሕክምናው የሚለውን አማራጭ ነው የሚወሰደውና የጡት ካንሰርን በሚመለከት በሀገራችን ውስጥ ትልቁ ስራ አሁን እየተሰራ ያለው እንግዲህ በ17 ሆስፒታሎች ውስጥ አዲስ አበባ መምጣት ሳይኖርባቸው እዛው ምርመራው የሚደረግበት፣ እንግዲህ አሁን ቅድም የነገርኳችሁ ራሳቸውን የሚፈትሹበት ሁኔታ self breast exam የሚባል ወይንም ራስን በራስ የመፈተሽ ሁኔታ ነው። ይሄ እንግዲህ የመጀመሪያ ነው። ብዙ ሀገሮች ይህንን አያበረታቱም፣ ምክንያቱም አንዳንድ የራሱ ችግሮች አሉት። ሁለተኛውና ተመራጩ Clinical በክሊኒክ ውስጥ ሄደው በባለሙያዎች የሚፈተሹበት ሁኔታ ነው ያለው። ከፍ ሲል ደግሞ mammogram ም አለ። እንግዲህ እኔ አሁን ባየሁት ሁኔታ እኛም አሁን የማህፀንና የጡት ካንሰር ህሙማንን የምናስተናግድበት ማዕከል አለን እዚህ መገናኛ ላይ። ከተሰራጨ በኋላ ነው የሚመጡት። ደረጃ 3 ከሆነ በኋላ ነው የሚመጡት። 4 ከሆነ በኋላ ነው የሚመጡት። በነገራችን ላይ የጡትና የማህፀን ጫፍ ካንሰር ብቻ ሳይሆን በካንሰር ላይ 70,000 ሰዎች በየዓመቱ ይያዛሉ ስንል 70% ይሞታሉ። ይሄ በጣም የሚያሳዝን ነው። በሌላው ዓለም ላይ እኮ እንደ አሜሪካ፣ even ግብፅና ህንድ እኮ ብትሄዱ ካንሰር መያዝ ማለት ምንም ማለት እኮ አይደለም። ህመም ነው፣ ከባድ ህመም ነው፣ አንድና ሁለት የለውም። ግን በጣም በጣም የተራቀቁ ስለሆኑ የመዳን እድሉ በጣም ከፍተኛ ነው። Radiotherapy ው የጨረር መሳሪያው እንደ ልብ አለ፣ ኬሞቴራፒው እንደ ልብ አለ፣ surgery ው እንደ ልብ አለ፣ መድኃኒቶቹ የተሟሉ ናቸው። እና ቅድም እንደተናገርኩት የጡት ካንሰር እኛ ሀገር ላይ 32% ማለት እኮ በጣም በጣም ከፍተኛ ነው። በሕክምና በኩል ቅድም እንደነገርኳችሁ በ17 ሆስፒታሎች ውስጥ፣ የመንግስት ሆስፒታሎች ውስጥ ሕክምናውና ምርመራው እንዲካሄድ ጥረት እየተደረገ ነው ያለው በጤና ሚኒስቴር። እንግዲህ ለዛ አንዱ አስፈላጊው የጨረር መሳሪያ ነው። ምናልባት ደግሞ እነሱን በኋላ የምናነሳው ከሆነ በኢትዮጵያ ውስጥ በጣም እድለኞች ነን። አንዱ መሳሪያ ወደ 4 ሚሊዮን ዶላር ነበር የተገዛው። አሁን እሱ እንግዲህ በእኛ በአሁን ባለው የውጭ ምንዛሬ ስትመቱት ወደ 200 ሚሊዮን ብር የሚያወጣ መሳሪያ ነው። መቀሌ፣ ጅማ፣ ጎንደር፣ ሐዋሳና ሀሮማያ ላይ ተቀምጠዋል። 2 ዓመት አልፏቸዋል። አሁን እንዳሁን በቅርቡ ነው እንግዲህ የጅማው ይጀመራል የተባለው። እና የጡት ካንሰርም ወይም ሌላው ካንሰር ጨረር የሚያስፈልግበት ጊዜ እያለ ቀጠሮ እዚህ አሁን የጥቁር አንበሳ ያለው እስከ ዓመት የሚሄድበት ጊዜ አለ፣ 6 ወር የሚሄድበት ጊዜ አለ። ይሄ እንግዲህ ምንድን ነው፣ ለካንሰሩ ከጡት ላይ ወደ ሌሎች ቦታዎች የመሰራጨት እድሉን ይፈጥራል ማለት ነው። ያ ደግሞ ሲሆን ለሕክምና በጣም አስቸጋሪ ነው የሚሆነው። የጡት ካንሰር ብቻ ሳይሆን እየተሰራጨ እየሄደ፣ እየሰፋ እየሄደ አክሞ የመዳኑን እድል በጣም ዝቅተኛ ነው የሚያደርገው። እና በ guideline እያዘጋጀን ያለ ነው። አሁን ከጤና ሚኒስቴር ጋር ሆነን እንደ ማህፀን ጫፍ ካንሰር guideline እየተዘጋጀ ነው ያለው። ያ guideline ማለት መመሪያ ማለት በየጤና ጣቢያው ወይም ሆስፒታሎች ውስጥ ይሄንን ህመም እንዴት ነው ማየት የሚቻለው፣ ማወቅ የሚቻለው፣ ማረጋገጥ የሚቻለው፣ ማከም የሚቻለው የሚለውን ነገር ይመልሳል። እስከዛ ድረስ ግን ብዙ ሴቶቻችን ያለ በቂ ምክንያት እያጣን ያለ ነው።
ጥሩ። ምናልባት አቶ ወንዱ እንደው ምን ያክል እንደው የግንዛቤ ማስራቱ አሁን ቀደም ሲል ሳነሱ 70% ይሞታሉ እያሉን ነውና እንግዲህ ከግንዛቤ ማነስም ሊሆን ይችላል ብዬ አስባለሁ፣ ከሕክምናም ስርዓቱ ሊሆን ይችላል ብዬ አስባለሁ። እና እንደው ግንዛቤ በመፍጠሩ በኩል ምን ያክል ተሰርቷል ተብሎ ይታሰባል እንደ ሀገር? እስኪ ጠቅለል አድርገው አጠር አድርገው ይመልሱልን።
እንዳው አልሰራንም ማለት ይቻላል። እንዳው በጥቅምት ላይ ወሩ ሁሉ የጡት ካንሰር ወር ነው። ያኔ የእግር ጉዞ እናካሄዳለን፣ ፓናል ዝግጅት አለ፣ እንወያያለን። በመንግስትም በኩል ባለው ውስንነት፣ በእኛም በኩል ባለው ውስንነት ግንዛቤ ለማስጨበጥ ጥረት እናደርጋለን። አንድ ምሳሌ በነግራችኋል። ለምሳሌ አዳማ ላይ የጡት ካንሰር በምስራቅ ሸዋ ዞን ላይ ለመጀመር ውይይት ስናካሄድ አባገዳዎችን ሰብስበን ስናስረዳቸው በጣም ገባቸውና እንዴ እናንተ ሰዎች እኮ ይሄ ነገር የጡት ካንሰር ማለት እኮ የሴቶች ጉዳይ አይደለም። ሴቷ ከሌለች ማን ነው እኛንስ ምግብ የሚያበስልልን? ማን ነው ልጆቻችንን የሚያሳድግልን? ማን ነው ቤቱንስ የሚመራልን? ስለዚህ ሴቷ ጤና ከሌላት እኛም ሁላችንም ጤና የለንም። ስለዚህ የጡት ካንሰር ማለት የቤተሰብ አይደለም፣ የአገር ችግር ነው። ስለዚህ ካሁን በኋላ እንዳውም አንዳንድ ቦታ ላይ ስንሄድ የጡት ካንሰር ይዞኛል ብላ ወደ ሕክምና ስትሄድ ባሎች የሚከለክሉበት ሁኔታዎች ሁሉ ተገንዝበናል። ከግንዛቤ ማጣት ችግር እንደ ማበረታታት ራሳቸውን እንዲመረመሩ እንዲያውቁ እንደ ማበረታታት የመከልከል አዝማሚያ ሁሉ ይታይ ነበር እና ከዛ በኋላ ደግሞ እንግዲህ ህመሙን ከያዘ በኋላ ደግሞ ከባለቤቱ ጋር ሆኖ የመደገፍ እሷን የማበረታታት ይሄ ሁሉ በጣም ችግር ነው ያለው እና ኢትዮጵያ ውስጥ የጡት ካንሰርንም ሆነ ሌሎች ካንሰሮች እንደ አንዱም ትልቁ እኮ እየጎዳን ያለው አሁን በሚዲያም ስሰማ እናንተም ጋር በጣም በእውነቱ መናገር ይኖርብኛል። እከሌ ነቀርሳ ነው እከሌ ካንሰር ነው ሲባል እኔ በጣም ነው የማዝነው። ምክንያቱም ካንሰር ማለት 40%ቱን አስቀድሞ መከላከል የሚቻል፣ ቶሎ ከተገኘና ተገቢው ሕክምና ከተሰጠ ታክሞ መዳን የሚቻል ህመም ሆኖ ሳለ ካንሰር መላ እንደሌለው፣ ታክሞ መዳን እንደማይቻል፣ አስቀድሞ መከላከል እንደማይቻል ተደርጎ ሲቀርብ ህብረተሰብ ውስጥ ያለውን ችግር የበለጠ እያባባሰውና የበለጠ ሰውን ተስፋ እያስቆረጠ ነው። አሁን ካንሰር ያዘ ሲባል ቶሎ የምታስበው ስለመሞት ነው። ግን እኮ ካንሰርን ባይዘ ትሞታለህ፣ የጊዜ ጉዳይ ነው። ስለዚህ ቶሎ ወደ ምርመራ፣ ቶሎ ወደ ራስን የማወቅና ወደ ሕክምና የሚሄድ አማራጭ የለውም።
እንግዲህ የጡት ካንሰርን ለመከላከል መወሰድ ያለባቸው የጥንቃቄ መንገዶች ምንድን ናቸው? በህብረተሰቡ በኩል ምን ይጠበቃል? ከመንግስትስ ምን መደረግ አለበት? እንግዲህ ቀደም ሲል እርስዎ ሲገልጹት እንደነበር ሴቷ ከሌለች ብዙ ነገር ይጓደላል።
በጣም
ቤተሰብ ብቻ ሳይሆን በሀገር ላይ የሚያመጣው ተጽዕኖም ከባድ ነው እና ይህንን የጡት ካንሰር ለመከላከል መወሰድ የሚገባቸው የጥንቃቄ እርምጃዎች በመንግስት በኩል ደግሞ ሊደረጉ የሚገባቸው ቀደም ሲል ስናነሳው ነበር ከሕክምናው ጋር ተያይዞ 6 ወር አንድ ዓመት ሰዎች ሲቀጠሩ በቀጠሮ ጊዜያቸው እንኳን ሲደወልላቸው በህይወት እንደሌሉ የሚነገርበት አጋጣሚ ሰፊ ነው። በተለይ ጥቁር አንበሳ ብዙዎቹ እንደዚህ ይሆናሉና ከዚህ አንጻር ከመንግስትስ ምን ይጠበቃል? ማህበረሰቡስ ምን ያደርግ? እዚህ ላይ እስኪ ትንሽ እናውራ።
እንግዲህ ሴቶች በሁለት ከፍለን ብናየው ለምሳሌ ሴት መሆኗ ብቻ ለጡት ካንሰር ያጋልጣታል ከወንድ በበለጠ ማለት ነው። ሌላው ደግሞ እድሜ ነው። እድሜ እየገፋ ቅድም አንቺ እንዳልሽው እየገፋ ሲሄድ የመጋለጥ ሁኔታ እየጨመረ ነው የሚሄደው። ሌላው ዘረመል ነው። እንግዲህ ለምሳሌ አሁን ሰምታችሁታል ባለፈው ሲነገር አሁን አንጀሊና ጆሊ በእናቷ በኩል የጡት ካንሰር እንደነበረባት ስላወቀች ሳይዛት ራሷን አስቀድማ የመከላከል እርምጃ ወስዳለች። እና በሌላ በኩል ግን የምንከላከላቸው ነገሮች አሉ። ቅድም እንደተባለው አመጋገባችን፣ ትንባሆ አለመጠቀም፣ መጠጥ አልኮል አለመጠቀም፣ በቂ አካል እንቅስቃሴ አለማድረግ፣ ጤናማ አመጋገብ አለመከተል፣ ጤናማ ክብደት አለመያዝ፣ እንደዚህ የመሳሰሉ በጣም አዋጭ የሆኑ መንገዶች አሉ እና ሌሎች ለምሳሌ ማጥባት ራሱ አንድ የመከላከያ ዘዴ ነው። ከማረጥ ጋር የተያዙ አማራጮች አሉ። በጣም ብዙ አማራጮች አሉ እና ካንሰርን በተለይ ጡት ካንሰርን አስቀድሞ መከላከል አለመቻላችንን ተስፋ ሊያስቆርጠን አይገባም። ልንከላከላቸው የምንችላቸው risk factor ኦች አሉ። አሁን ቅድም እንደነገርኩት ከአልኮል ጋር የተያያዘ፣ ከትንባሆ ጋር የተያያዙ እና በሌላ በኩል እንግዲህ አንቺ እንዳልሽው ህመሙን ሙሉ በሙሉ መከላከል ባንችልም ህመሙ እንደተገኘ ማወቅ ግን በጣም በጣም አዋጪ ነው። እሱን የምናውቅበትን መንገድ ማመቻቸት አለበት መንግስት።
እሱም ብቻ ሳይሆን ሕክምናው ተሟልቶ የሚሰጥበት አንዱ ቅድም የተናገርኩት የጨረር ነው። እኔ በእውነት ነው የምናገረው። አሁን ደግሜ ደጋግሜ የምናገረው እንዲህ የህዝብ ገንዘብ እኮ ነው። 200 ሚሊዮን ብር የወጣበት ነገር አዋሳ ሆስፒታል ምንድን ነው የሚያደርገው? ለምንድን ነው የሚቀመጠው? ሀረማያ ላይ ለምንድን ነው የሚቀመጠው? መቀሌ ላይ፣ ጎንደር ላይ ምንድን ነው የሚያደርገው? እንዲህ መንግስት ሊጠይቅ ይገባል እኮ። እኔ ጤና ሚኒስቴርን በጣም በጣም በእውነት መውቀስ ሳይሆን ማመስገን ይገባኛል። ምክንያቱም አገሪቷ ውስጥ ባለው በጣም ብዙ ዘርፈ ብዙ competing priorities ያንን ሁሉ ገንዘብ አውጥቶ 4 ሚሊዮን ዶላር ገዝቶ ማቅረብ አንድ ነገር ነው። ከዛ በኋላ ያለው የዩኒቨርሲቲዎቹ ስራ ነው። ዩኒቨርሲቲዎቹ ያንን መሳሪያ ለምንድነው ስራ ላይ የማያውሉት? ያው አለ ማለት እኮ ቀላል እንዳይመስልሽ። አሁን የጅማ በቅርቡ ይመረቃል ተብሎ ነው የሚሄደው የሚጠበቀው። አሁን እኮ የምስራቁን ሀረማያ ይይዛል፣ የጎንደሩን ሰሜን ይይዛል፣ የደቡብ ምዕራቡን ጅማ ይይዛል፣ ደቡቡን ሐዋሳ ይይዛል። ምን ልታደርጊ አዲስ አበባ ትመጫለሽ? የሰሜኑን ደግሞ መቀሌ ይይዛል። እነሱና ሌሎችም ደግሞ የመድኃኒት አቅርቦት በጣም በጣም ሊታሰብበት ይገባል። አውቃለሁ መንግስት በተለይ ጤና ሚኒስቴር ባለው ውስን አቅም ከ100 ሚሊዮን ብር በላይ ለካንሰር መድኃኒቶች እንደሚያወጣ አውቃለሁ። መድኃኒቱ ብቻ ሳይሆን የመመርመሪያው፣ የማወቂያው፣ የማከሚያው እነዚህ ነገሮች መሟላት አለባቸው። ምክንያቱም ሴትም ብቻ ሳይሆን ማንኛውም የካንሰር ታማሚ በእነዚህ ጉድለቶች ምክንያት ህይወቱን ማጣት አይኖርበትምና እኔ በመንግስት በኩል እንደው አደራ የምለው፣ የማሳስበው፣ የምለምነው፣ እንደው አበክሬ አበክሬ የማሳስበው እነዚህ የጨረር መሳሪያዎች ምንም ምክንያት የለም፣ በአስቸኳይ ስራ ላይ መዋል አለባቸው። አለዛ የሚጠየቀው መጠየቅ አለበት። አሁን ሶስተኛ ዓመት እያለፈ ነው ያለው። እነዚህ በጣም ውድ የሆኑ መሳሪያዎች ናቸው። እኔ በጣም ብዙ ሀገሮች ሄጄ አይቻለሁ። በጣም በጣም ዘመናዊ የሆኑ በጣም ውድ የሆኑ መሳሪያዎች ናቸው። እነዚህ መሳሪያዎች አዋሳ በቂ ምክንያት የለውም፣ በአስቸኳይ ስራ ላይ መዋል አለበት። ሀረማያ ሆስፒታል በአስቸኳይ ስራ ላይ መዋል አለበት። ጎንደር እንደዚህ ሀረማያም አዋሳም ሁሉም ምክንያት የላቸውም። እና እኔ መንግስትን የምጠይቀው እነዚህ መሳሪያዎች ስራ ላይ እንዲውሉ፣ አስፈላጊ የሆኑ ነገሮች እንዲሟሉ፣ መድኃኒቶች እንዲሟሉ። በነገራችን ላይ እንግዲህ የተላላፊ ያልሆኑ ህመሞች እናቱ ወንዝ ሄደችበት እና የሞተችበት አይነት እየሆነ ነው ያለው። እኛም 52% የሚሆነው የኢትዮጵያ ሕዝብ እየሞተ ያለው ተላላፊ ባልሆኑ ህመሞች ነው። እነዚህ ህመሞች ደግሞ አስቀድሞ መከላከል ይቻላል። እነዚህን ህመሞች ሞት መቀነስ ይቻላል እና መንግስት ለተላላፊ ያልሆኑ ህመሞች ቅድሚያ እንዲሰጥ ነው። ህብረተሰቡ ደግሞ እኔ ሌላ ጊዜ ምናልባት ተመልሼ በደንብ አስረዳለሁ። ከነዚህ ህመሞች ራሳችንን የምንከላከልበት የምንጠብቅበት በጣም አዋጭ ምክንያቶች አሉ። አሁን ጤናማ አመጋገብ መመገብ፣ ጤናማ ክብደት መያዝ። እግዚአብሔር ይስጣችሁ እናንተ ሁለታችሁም ሰውነታችሁ ጥሩ ነው። እኔ ትንሽ እንዳውም ወፍራም የሆንኩት። በቂ አካል እንቅስቃሴ ማድረግ፣ ትንባሆ የደረሰበት አለመድረስ፣ አልኮል totally ማቆም፣ ጫት አለ፣ ጨው አለ፣ ስኳር አለ፣ በጣም ብዙ ነገሮች አሉና እችን ውብ ሀገር፣ እችን በጣም ደስ የምትል ሀገር ደስ ብሎን ብቻ ሳይሆን ጤናማ ሆነን መኖር እንችላለን። እና ምናልባት እንግዲህ ወደፊት ከጋበዛችሁኝ እነዚህም በሚመለከት ህብረተሰቡ ሳይጨነቅ ራሱን ለአደጋ ሳያጋልጥ ደስ ብሎት በትዳሩም በህይወቱም የሚኖርበትን አማራጮች አቀርባለሁ ብዬ ቃል እገባለሁ። አመሰግናለሁ።
በጣም አሪፍ፣ በጣም እናመሰግናለን። እንግዲህ የጉዳዩ አሳሳቢነት በጣም ሰፊ ነው፣ እንደ ሀገርም ትኩረት ሊሰጠው የሚገባ ነው። ተስፋ እናደርጋለን በርካታ የሚጠበቁ ነገሮች ወደፊት ይፈታሉ ብለን። ለጊዜው ግን እርስዎ በማለዳ ከኛ ጋር ቆይታ ስላደረጉ አቶ ማቴዎስ ማን ነው አቶ ወንዱ በቀለ የኢትዮጵያ የካንሰር ሶሳይቲ ዋና ስራ አስኪያጅ፣ ለሀሳበውም ለጊዜውም እናመሰግናለን። በጣም
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
መልካም ቀን።
መልካም ቀን።